ጤና ይስጥልኝ። ይህ አዲሱ ሚዲያ ነው። እንደምን ሰነበታችሁ የፕሮግራማችን ተከታታዮች። በዛሬው ዝግጅቴ ከብፁዕ አቡነ ሉቃስ ጋር እንወያያለን። በነገራችን ላይ አስቀድሜ ለብፁዕነታቸው የማቀርበው ከፍ ያለ ምስጋና አለኝ። ከዚህ በፊት ወዲህ ወደ ዋሽንግተን ዲሲ በመጡ ጊዜ ለውይይት ልጋብዛቸው ላቀርባቸው ፈልጌ፣ ይቅርታ አቶ አዲሱ፣ ወደ በዓቴ ለመመለስ ጓዜን እየሸከፍኩ ነኝ፣ እንደ እግዚአብሔር ፈቃድ መመለሴ አይቀርምና በቅድሚያ ላንተ ነው የምደውለው ባሉት መሰረት የማንንም ጥያቄ ሳይቀበሉ ለአቶ አዲሱ ደውሉልኝ ብለው ነውና ያስጠሩኝ። ብፁዕነታችን፣ ብፁዕ አባታችን እግዚአብሔር ያክብርልኝ፣ ዕድሜ ይስጥልኝ። አድማጮቼ፣ ተመልካቾቼ፣ አሁን ከብፁዕ አቡነ ሉቃስ ጋር እንወያያለን። ብፁዕ አቡነ ሉቃስ በአዲሱ ሚዲያ ሊናገሩ ነው። እሺ፣ ብፁዕ አባታችን፣ ሰሞኑን የትንሣኤ የፋሲካ ሰሞን ስለሆነ ንግግራችን የእርስዎም ቃል የሚያስተምር፣ የሚባርክ፣ የሚገስጽ ይሆን ዘንድ በቡራኬዎ ብንጀምር ፈቃዱን ጠይቃለሁ።
እሺ። አአትብ ገጽየ ወኵለንታየ በትእምርተ መስቀል በስመ ሥላሴ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 እግዚአብሔር የሰራዊት ጌታ የምስጋና ባለቤት የሆንክ፣ ፍጥረቱን ሁሉ የምትመግብ፣ ለፍጥረቱ ሁሉ ርኅራኄ ያለህ፣ ሰውን በተለየ ፍቅርህ ከዙፋንህ ከመንበርህ ከታላቁ ዙፋንህ ተክብርህ ዝቅ ብለህ ወርደህ ወገን ዘመድ ሁነህ በመስቀልህ በመሰቀልህ ሥጋህን ቆርሰህ ደምህን አፍሰህ ቤዛ የሆንከን አምላካችን፣ ተኛ አስቀድሞ አንተ ትንሣኤያችን ሆነህ አልዓዛርን እንዳስነሳህ፣ የ12ቷን ዓመት ብላቴና ጣሊታን እንዳስነሳህ በመጀመሪያ ካሳየህን በኋላ ዛሬ ራስህ ለእኛ በኩራት ሁነህ ትንሣኤህን ስለገለጽክልን፣ ትንሣኤህን ስላየን፣ ሙተን እንደማንቀር ወድቀን እንደማንቀር በትንሣኤ አክብረኸናል። እኛም እንደምንነሳ እናምናለን። ይልቁንም በዕርገትህ ሰማያውያን አድርገኸናል። እንዲሁም በወንጌለ መንግሥትህ እኔ ባለሁበት እናንተም ትኖሩ ዘንድ ቤትን ሰርቼላችሁ እመጣለሁ በዳግም ምጽአቴ ብለሃልና፣ ይሄ ሁሉ ለእኛ ፍቅርህ በጣም ሁልጊዜ እንድንጸልይ እንድናስብህ ስለሚያደርገን ይህን ፍቅር የሰጠህን አምላክ ክብር ምስጋና ለአንተ ይሁን። ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ። ሰላምና ፍቅር አንድነት ይሁንልን። በትንሣኤው ትንሣኤያችን ይሁንልን።
አሜን።
ለአማኞች ሁሉ ይህን ቃል ለሚሰሙት ሁሉ የኢየሱስ ክርስቶስ ቡራኬ ይሁንላቸው።
አሜን።
አሜን።
እግዚአብሔር ይስጥልን። ተመልካቾቻችን፣ ውይይት የጀመርነው ከብፁዕ አቡነ ሉቃስ ጋር ነው። ብፁዕ አቡነ ሉቃስ የአውስትሬሊያና የኒውዚላንድ አህጉረ ስብከት ሊቀ ጳጳስ እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባል ናቸው። እንደምን ሰነበቱ አባታችን?
ክብር ምስጋና ይሁን ለመድኃኔዓለም።
ባለፈው ጊዜ ወዲህ ወደ አሜሪካ ለመምጣት ጉዞ ጀምረው መንገድ ላይ ትንሽ እክል ገጥሞ እንደነበረ ብዙ ሰው ያውቃል። በትክክል ምን እንደደረሰብዎ ግን የሚያውቁ ያሉ አይመስለኝም። ቢፈቅዱ መንገድ ላይ ምን ሆኑ? ምን ተከሰተ? አሁን ግን በጥሩ ጤንነት ነው እኔ እያየሁት ያለሁት።
እንግዲህ መቼም አንዳንድ ጊዜ እግዚአብሔር፣ እኔ ለስራ ደፋ ቀና እላለሁ፣ ለሀገረ ስብከቴም ብዙ አስባለሁ። በዚህም ያለውን ሕዝበ ክርስቲያን ለመጎብኘት ከሕክምናም ጋራ የተገናኘ ቀጠሮም ስለነበረኝ በእኛ አቆጣጠር መጋቢት 23 ሰኞ ማለት ነው። ከዚያ ተነስቼ ጉዞው የሌሊት ነበረ። አንድ 3 ሰዓት ያክል በአየር ላይ በረራ አድርገናል። ከዚያ አውሮፕላኑ በብዛት heater ተከፍቶበት ስለነበረ ሙቀት በዛ። ከሰውም ብዛት የተነሳ በጣም ትልቁ አውሮፕላን ነው። የዛ ሙቀት ሲበዛ ከተቀመጥኩበት በቃ ጭንቀት ጭንቀት ተሰማኝና ብድግ ብዬ ቆም ብዬ ወንበሩን ተደግፌ እንትን እንዳልኩ ነገሩ የልቤ ምት እየጨመረ እየጨመረ መጣና እየተሰማኝ ሲመጣ ቅዝቃዜ ፍለጋ ተነስቼ ወደ ሆስቴሶቹ መጨረሻ ወዳለው ክፍል ተነስቼ ሄድኩኝ። ከዚያ ሄጄ ለነሱ altitude ትንሽ ችግር ገጥሞኛል፣ ኦክስጅን ካላችሁ እርዳታ ይደረግልኝ ብዬ እነሱን ጠየቅኩ። የአቅማቸውን ያህል እነሱ ሞካከሩ። ደም ግፊቴን ምን አዩ። አቅማቸው በላይ እንደሆኑ ሲረዱ አንዲት ነርስና አንድ የወንድም ደግሞ እንደዚሁ ነርስ፣ ሁለቱም ነርሶች ናቸው። እዚህ አውሮፕላን ውስጥ ተፈልገው መጡልኝ። በመሳሪያ እያዩ ወዲያውኑ ኦክስጅን እንዳገኝ ታዘዘልኝ። እዚያ እነሱ ጋር ሆኜ ኦክስጅን እየወሰድኩም ሊታገስ አልቻለም። ከዚያ በኋላ ስልክ ወደ መሬት ደውለው ከዶክተሮች ጋር ተገናኙና ተነጋግረው እስቲ መሬት ላይ ተኛ አሉኝ። በጀርባዬ አድርገው መሬት ላይ ስተኛ የመሬቱ ቅዝቃዜ በጣም ጠቀመኝ። እዚያ ቅዝቃዜው ላይ እንትን ስል ከላይም ሙቀቱ እንትን አላለም። አቀዝቅዙልኝ አልኳቸው። ሙቀቱን እንትን ብለው ቀዝቃዛውን ለቀቁልኝ ማለት ነው። ያ እየተሰማኝ ሲመጣ እየበረደ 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 የልቤ ምት ቀስ እያለ እንትን እያለ እዚያ በኋላ ለተወሰነ ጊዜ ከአንድ ሰዓት በኋላ መለስ ሲልልኝ ሄጄ መቀመጫ ቁጭ አልኩ። በአይነ ቁራኛ እየተመላለሱ ይጠይቁኛል፣ ያዩኛል። እንደምንም ብዬ ያው ዶሃ ገባን ማለት ነው። ዶሃ ስንደርስ ገና መቀመጫ ሳልነሳ ሐኪሞቹም ሁሉም ready ኑሮ ተሰብስበው መጡና ወደ አውሮፕላኑ ገብተው ይዘውኝ ወረዱ። ዕቃዬን ሁሉ እነሱ ተረከቡ። ከዚያ በኋላ ወዲያውኑ እዚያ ወጣ ስል አምቡላንስ ቀርቧል። ኃይለኛ ዝግጅት ኖሯል። በቃ
ቀጣይ በረራ የለም ማለት ነው።
አይቻልም፣ አዎ መቀጠል አይችልም ብሎ ተረድተውታል እነሱ።
ይቆዩ። እሺ።
ከዚያ ወደ አምቡላንስ ይዘው ሄዱ። አንድ ጥሩ ክሊኒክ ነው። እዚያ ስንደርስ ወዲያውኑ መሳሪያዎች በየአይነቱ ከልቤ ላይ እንትን አሉ፣ አዩ። Transfer ነው መሆን ያለበት፣ ይሄ የኛ አቅም አይደለም አሉና እነሱ ከዚያው ወደ ትልቁ ሆስፒታል ማለት ነው፣ ወደ ሌላ ሆስፒታል።
ወዴት?
ከዚያ ሲደውሉ ወዲያውኑ ቦታ ተገኝቷል፣ መምጣት ይችላሉ ተባለ። ወዲያውኑ አያይዘው ወደዚያ ሆስፒታል አስገቡኝ ማለት ነው። ከዚያ እንደገባሁ በየአይነቱ ኦክስጅኑም አለ፣ ሁሉንም አድርገው አዘጋጁ። ሁሉ ነገር የሰለጠኑ ናቸው። ከዚያ አሳረፉኝ። እግዚአብሔር ይመስገን። እንግዲህ ከዚያ ከገባሁ በኋላ ምንም ችግር።
ስንት ቀን ቆዩ እዛ?
እዚያ እንግዲህ ማክሰኞ ሌሊት ነው። ለማክሰኞ አጥቢያ እዚያ እንትን እያል መልሶ እስከ ማክሰኞ ድረስ ማለት ነው።
ሳምንት።
ለአንድ ሳምንት ያህል ያለምንም እንትን ሌላ ኦፕራሲዮን ምናምን ሳያደርጉ። እዚያ የእነሱ ረመዳኑ ጾሙም ይዟቸው ነበር። ፈሰኩ። እሱን ሲጨርሱ ወደ ዋናው ደግሞ ከተማ፣ ትልቅ ከተማ አላቸው። ስፔሻሎቹ ያሉ ከዚያ ነው አሉ።
ስፔሻሊስቶቹ ካሉበት ወደዚያ ወሰዱኝ በአምቡላንስ። ወዲያው እንደደረስኩ ብቻ ማታ ነበር የወሰዱኝ። በእኛ አቆጣጠር በዚህ ሀገር 10 ማለት ነው፣ ወይም በሀገራችን በኢትዮጵያም ከሆነ ደግሞ 4 ሰዓት ከምሽቱ ማለት ነው። ከዚያ ደረስኩ። ልክ 11 ሰዓት ሲሆን ዶክተሩ ምኑም ተዘጋጅተው ወደዚሁ ወደ ኦፕራሲዮን ክፍል ይዘውኝ ሄዱ ማለት ነው። እንደዚህ የተጣደፈ ነገር ይሆናል ብዬም አልገመቱም። ወዲያው ያው እንግዲህ ስራቸውን ጀመሩ።
ምን ተደረገልዎት? ሕክምና ኦፕራሲዮኑ ምንድን ነው?
ኦፕራሲዮን ያደረጉት ያው pacemaker ነው የሚባለው።
Pacemaker፣ እሺ።
አዎ።
ለልብ ህሙማን።
አዎ፣ እሱን ለማድረግ ነው። እሱን ያው ወዲያው ስራውን ጀመሩ።
ጥሩ።
እኔም እያየሁም እየሰማሁም ነው። ጨርሶ ሰውነቴ እንትን አላለም። ያው እንደዚያ ያደረጉና ወዲያው 1 ሰዓት ከ17 ደቂቃ ሲሆን ጨርሻለሁ አለ። ወዲያው እኔም እንቅልፍም አልወሰደኝም፣ አልደነዘዝኩም፣ እየሰማሁም ነበረ።
ይሄ ችግር አውስትራሊያ ሳሉ ነበረ ብፁዕ አባታችን?
ይሄ ድካም የተሰማ አዲስ አበባ ነው።
በፊትም ነበረበት።
አዲስ አበባ የደም ግፊቱ ተከሰተ። አሁን ስሄድ ስሄድ አዲስ አበባ ሁለት ጊዜ ይሄን የደም ግፊት አመጣ። አሜሪካ ስመጣ ይጠፋል። ዶክተሬም አቁመው ይለኛል። ከዚያ የታዘዘልኝን መድኃኒት ምንድን ነው ጥበቡ ስንል አንድ ልጅ አለኝ፣ ኢንጂነር ነው። በጣም አዋቂ የሆነ ልጅ አለ። ትልቅ ወንድሜ ልጅ ነው። እሱ አየና ይህ ነገር altitude ነው አለ። አየው በጉግል ምናምን ብሎ እውነትም እሱ ያለው ሆኖ ተገኘ። አዲስ አበባ ሲታይ 4400 ጫማ ናት። ጎንደር ሲሄድ ሰላም ነው፣ ልክ እንደ አሜሪካ። መቀሌ እሱ አክሱምም ሲሄድ እንደዚያ ነው። ላሊበላም ሄጄ ነበር፣ እንደዚያ ነው። ድሬዳዋም ሲሄድ ምንም። አሁን ሁልጊዜ አዲስ አበባ ስሄድ በቃ እዚያ ላይ የቦታው ከፍታ ይሄን ነገር ይፈጥራል ማለት ነው። ይህን በዚህ ተረዳሁ እና አውስትራሊያ ሲሄድ ደግሞ በቃ እንደዚሁ እንደ አሜሪካ ናት፣ ዝቅተኛ ነው። ምንም ነገር አልገጠመኝም። ከሄድኩበት ጊዜ ጀምሮ አንድም ቀን ያለማቋረጥ በየሀገረ ስብከቱ ትልልቅ ሕዝብና እንትን ያለ ፕሮግራም ወጥቶልኛል። አንዳንድ ሳምንት እሄዳለሁ፣ ቀድሳለሁ፣ እሰብካለሁ። ማታ ማታ ጉባኤ እንደገና ይሰበሰባል፣ ሳስተምር አመሻለሁ። ከህዝብ ጋር እጫወታለሁ። አንዳንድ ሰዎች የታመሙትን ማውቃቸውን ሁሉ እየሄድኩ ጠይቃለሁ። ለቅሶ ደርሳለሁ። በቃ ያን ሁሉ ሳደርግ ከህዝብ አልተለየሁም።
ዋናው መሻሉና ለዚህ መድረስ ሆኖ እዛ ዶሃ እያሉ ግን እንደው ኢትዮጵያኖች የሚረዳ ሰው አጋጠመው? ብቸኛ አልሆኑ?
የለም፣ ብቸኛ አልሆንኩም። እግዚአብሔር የተመሰገነ ይሁን። እዚህ አሜሪካ ያሉ ቤተሰቦች አሉ። ጥሩ ቤተሰቦች፣ እንደው ስማቸው አልገልጽም።
ወደ እነሱም ነበር የሚመጡት። እሺ።
አዎ፣ እንደ በሶስተኛው ቀን ማለት ነው እንደው አብርሃም ልጁን ይስሐቅን ወደ ሞሪያም ለመስዋዕት እንደላከ ማለት ነው። በእውነት እንደዚያ አድርጌ ነው የወሰድኩት። አዎ።
በጉን እንዳዘጋጀው ተዘጋጀ።
እንደዚያ ነው በቃ አዘጋጀ። አንድ ያ ልጁን የምትወደድ ልጅ እንዲሁ ዝም ብሎ ወደ እኔ እንደዚያ መጥታ ሳያት ልቤ እንዲህ ነው የሆነው። በቃ ምን አይነት ፍቅር ነው ልብ የሚመታ ነገር። ሰው አንድያ ልጁን እንዲህ የምትወደድ ልጅ፣ ሰው የሚወዳት ልጅ እንዲህ አድርጎ ጨክኖ በዚህ ወደ አረብ ሀገር የላከ ብዬ እኔ መቼም ዋጋቸው መድኃኔዓለም ይክፈለው። ሌላ ምን ይባላል?
ጥሩ ነው። አይ እንደው ነገሩን አውቃለሁ።
እና ይህቺ ልጅ መጥታ በቋንቋውም በምኑም እንደው ምን ታሳምረዋለች።
ለውዳሴ ከንቱ እንዳይሆን ነው
ሰው ሁሉ ሲያያት ሁሉ ይወዷታል። እነሱን መሰለች በቃ በመልኳም በደም ግባቷም እነሱን ነው የምትመስለው። እና በዚህ ሁኔታ ያው ኦፕራሲዮኑ ተፈጸመ። ከዚያ በኋላ ያው እንክብካቤው አለ ምን አለ። አሁን እንግዲህ እኔ ቶሎ እዚህ ያለው ህዝብ ይጓጓ ስለነበረ በነገታው ስደዱኝ ነው ያልኩኝ። አንተ አላወቀውም እንጂ ይሄ ህጉም ራሱ እንትን አይልም። 15 ቀን እንደ እስረኛ ነህ እዚህ አትወጣም አሉኝ። ብል ብል አይ ይሄ ህግ ነው አሉ። እንዲያውም አጥብቀን ስንጠይቃቸው ደብዳቤ ዶክተሩ ጻፈ። ለካታር airplane ም የአሜሪካ እዚያ በእነሱ ስራ አለ እንትን የሚመጣ ዓለም አቀፍ እንትኖች ሁሉ እንዳይሳፈሩ ብሎ አስተላለፈ። ምክንያቱም ይሄ ለሚመጣው ነገር እኛ አየር መንገዱም ተጠያቂ አይሆንም፣ ምንም አይሆንም ብሎ እሱ ከለከለ። ከዚያ በኋላ ሳስበው እንዴ ይሄ ነገር ፈቃድ እግዚአብሔር ነው እዚህ ያደረሰኝ። አሁንም ቢሆን ከዚያም ተኝቼ ነው የማሳልፈው ይህን ቁስል ለማዳን፣ ከዚህም ደግሞ እየተንከባከቡኝ ነው። ይሄን እንግዲህ እኔ ራሴ ትዕግስት ይኑረኝ አልኩና ወሰንኩ ማለት ነው። ከዚያ በኋላ ያው እንግዲህ ከ27 ቀን መሰወር በኋላ ያው ፈቀዱልኝ።
አይ እርስዎ የሚሉትን ቤተሰብ እኛም እናውቃለን። እዛ የመጣችውም ኢትዮጵያዊት እናውቃታለን። ለኢትዮጵያ ብዙ ውለታ የዋለች፣ እዚህ ዋሽንግተን አባቶች ሲሰበሰቡ ሰላማዊ ሰልፍ የመብት ጥያቄ ሲኖር ቀድማ የምትወጣና ከእድሜዋ በላይ የሆነች የተባረከች ሰው ነች። እንደው ለውዳሴ ከንቱ እንዳይሆን ስም ያልጠራሁት፣ እግዚአብሔር ያውቃል ስራዋን። በጣም የተመሰገነች ልጅ ነች። በጣም ደስ ብሎናል።
መርቂያታለሁ።
ጥሩ ነው።
እና እንደዚህ ነው የሆነው ማለት ነው።
ይሄ ጉዞውን በተመለከተ ነው። እንደ ትንሽ ተመልካቾቻችን ከብፁዕ አቡነ ሉቃስ ጋር የምንወያየው ነገርን ከስሩ ውሃን ከጥሩ እንደሚባል ከስር ጀምሮ መንገድ ላይ ታሞ ስለነበረ እንዴት እንደተሻላቸው እንደ ዋና ዋናውን እንዲገልጹልን ነው። ጥሩ ግንዛቤ ያስጨብጠውናል። አሁን ደግሞ እንደ በህይወታቸው የምንኩስና ህይወታቸው፣ የልጅነት ታሪካቸው፣ ከልጅነት እስከ እውቀት ከየት ተነስተው እዚህ እንደደረሱ ባጭሩ አባ ሉቃስ ማን ናቸው የሚለውን ነገር ከምንኩስና ስማቸው ጀምረው እንደዚህ ባጭሩ ይንገሩ። ትውልድ፣ አስተዳደግ፣ ዘመናዊ ትምህርት፣ የቤተ ክርስቲያን ትምህርት ሰብሰብ ባለ መልክ፣ ወደ ዋና ጉዳይ ገና አልገባንም።
እንግዲህ ይህን በተመለከተ ዮሐንስ ወልደ ነጎድጓድ የሚባል ደብር ላይ ሰንበት ትምህርት ቤት አለ። እነሱ ይህንን እንትን ጠርተው የህይወት ታሪኬን በስፋት እዚያ ላይ ገልጬላቸዋለሁ። የማህበረ ቅዱሳን ቴሌቪዥን ነው። ይሄን አስተላልፎታል ደጋግሞ።
አይቼዋለሁ።
አዎ፣ እሱ እና በሌላ መጠይቅ ስለተደረገ እንዲያው ወደዚያ ስንሄድ ጊዜ እንዳይወስድብኝ ለማለት ነው። ከዚያ ላይ ማየት ይቻላል። ያው የተሾምንበት መጽሔቱ ምኑም ስለሚኖር በዚያ ጊዜ እንዳንወስድ እንዲያው የዕለት የዕለቱን እንትን ብንለው።
እሺ። ጵጵስና በማን ነው ያገኙት?
በብፁዕ ቅዱስ አቡነ መርቆሬዎስ የውጭ ሲኖዶስ ነው የወሰድኩት።
አዎ፣ እንደዛ መሆኑን ብዙዎች ይገነዘባሉ።
አዎ።
ብፁዕ አቡነ ሉቃስ፣ ይቅርታ፣
ዲቁና ከብፁዕ አቡነ ሚካኤል ዘግሸን ትልቁ እሳቸው ነው የሰጡኝ። ቅስና ታላቁ ሊቀ ጳጳስ የጎንደር ሊቀ ጳጳስ የነበሩት አቡነ ጴጥሮስ እሳቸው ነው እንግዲህ የምታወቀው። እንግዲህ ምንኩስና ያው አባቴ አመንኳሸም አባ ገብረ ማርያም ይባላሉ፣ ዋልድቤ እሳቸው ናቸው እንትን ያልኩኝ። እዛ የተረፈ እንግዲህ ያው ቤተ ክርስቲያን ከህፃንነት ጀምሮ አሁን እስካለሁበት ድረስ ከቤተ ክርስቲያን ወጥቼ አላውቅም። ሁልጊዜ በአገልግሎት ነው የምኖረው። እንደው አለፋ አለፋ አድርጎ እንትን ለማለት ከቤተሰብ የተለየኋቸው እንደ 7 ዓመት አካባቢ ነው። መምህሬ በጣም ቃለ እግዚአብሔር እቀበላቸው ስለነበር ይወዱኝ ነበር እና አንዲት ጠባይ ነበረችኝ። ሳቅ አንድ ጊዜ ከዚያ ልጆች ጋር ሁኜ ከጀመርኩ፣ አንድ ጊዜ ከጀመርኩ የማያቋርጥ ሳቅ እስቃለሁ። ልጆቹን እየረበሽኩ አስቸገርኳቸው። በዚያ ኃይለኛ ቁንጣጤ ድብን አድርገው ከዚህ ቆነጠጡኝ። ከዚያ በኋላ ያነ አባበጠና 15 ቀን አልጋ ላይ ሳልወርድ በጣም አመመኝ ማለት ነው። ከዚያ ወቅቱ ደግሞ የአዝመራ መሰብሰቢያ ነበር። በህዳር ወደ ትምህርት ቤት እሄዳለሁ ስል አባቴ ዛሬ ከብቶች መጠበቅ አለብህ፣ ወንድሞችህ ወደዚያ ስራ ይሰማራሉ ለአጨዳ ሲሉኝ እንደዚያ ይገርፉኛል መምህሩ። እኔም እንግዲያው እምቢ ካልክ እገርፍሃለሁ ሲለኝ አልኩና በፊቱ ዘወር አልኩና ወጥቼ ኋላ ትምህርት ቤትም ሳልሄድ ወደ ኋላም ሳልሄድ በዚህም ግርፋት ነው የሚጠብቀኝ፣ ከዚያም ቁንጣጤ ነው የሚጠብቀኝ አልኩና እንዲያው ዝም ብዬ በደመ ነፍስ ሙሉ ቀን ዝም ብዬ ስጓዝ ዋልኩ ማለት ነው። መንገድ አላውቅ አገር እንዲያው ዝም ብሎ አገሩ የሚታየኝን ቀጥታ ዝም ብዬ ወደ ሰሜን ዝም ብሎ በቃ ስጓዝ ብዬ አንድ ቦታ ደረስኩ። ደከመ። እዚያ ቤተ ክርስቲያን ስደርስ መቃብሩ ዛፉ ምኑ በጣም ይከብዳል። በጣም ነው የሚከብደው። እና የቤተ ክርስቲያኗ ስም ጉንትራቦ ትባላለች። ከዚያ ሲከብደኝ ተነስቼ ወደ መንደር ሩጫዬን ቀጠልኩ። ከመንደር ስደርስ እግዚአብሔር ሲረዳኝ አንድ አይነ ስውር አስተማሪ ብዙ ልጆች የሚያስተምሩ እዚያ ሲያስተምሩ እሳቸው ደረስ፣ እሳቸው አሳደሩኝ፣ ምሳም ሰጡኝ። አድሬ በጧት ተነስቼ ደግሞ ጉዞ ደግሞ ቀጠልኩ ወደ ሰሜን።
የእኛ ሀገር ባህል ጥሩ ነው።
አዎ፣ ዝም ብዬ ተጉዤ ተጉዤ ልመናም አላውቅም ምንም አላውቅም። ዝም ብዬ መሄድ ብቻ ነው። ሲሄድ ሲሄድ ወቅን የሚባል ዙሮ ዙሮ ወቅን የምትባል ሀገር አለች። ዳባት ከተማውን አልፈህ ሽጡጥ ያለች ጎጥ ጭና ከሚባለው ባለፈው ጦርነት የተደረገበት ሰፈር ከእሱ አካባቢ ስደርስ ወደ ታች ኮሶ ወንዝ ይባላል። ወይ ብላ ማርያም የምትባል ደብር አለች። ከእሷ ስደርስ እንደዚሁ ሕፃናት የሚያስተምሩ መምህር ደረስኩ። ከዚያ ሳዩ በቃ እንደው እንደ አባቱ ነው፣ ያው ተኔ ጋር ትማራለህ እኔ ጋር አሁን ብለው እሳቸው ጋር ትምህርት ጀመርኩ፣ ቀጠልኩ ማለት ነው። እንግዲህ ትምህርቴን በዛው እያደግኩ ሄድኩ ማለት ነው። እንግዲህ እንደዚህ ይመስላልና
መልካም ነው። አይ እንደው እኛ የቆነጠጠውት አባት አሜሪካ ቢሆን ኖሮ child abuse ተብሎ ይታሰሩ ነበረ።
ግን ቅዱስ ናቸው።
የእኛ ባህል ጥሩ ነው።
ቅዱስ ናቸው።
ልጆችን እንደ ባህል
መጨረሻ ባህታዊ ከሚገባው በላይ የበቁ ቅዱስ አባት ናቸው።
ጥሩ ነው።
ለራሴ የእሳቸው ተግሳጽ እስካሁኑ ድረስ ደግሞ የሚደንቅህ ነገር እንደዚያ ከመውደዳቸው የተነሳ አንድ ቀን ሁለት ቀን በጉንፋን በምናምን ከቀረሁ ስመለስ ውሃ አምጡልኝ ብለው ራሳቸው አይነ ስውር ናቸው፣ ራሳቸው እግሬን ያጥቡኛል። ምንም ልረሳው አልችልም።
የሚገርም ነገር ነው።
ባህታውያን ናቸው የኛ መምህሮች ትልልቆቹ። እና ይህን በመሰለ ሁኔታ ነበረ እንግዲህ።
እዚህ ሀገር ለምን ያህል ጊዜ ለመቆየት አቅደዋል? በነገሩ ላይ አሜሪካ?
አሜሪካ ወደፊት ላለው ነው ወይስ
እንደው አሁን የአሁኑ ጉዞ ገደብ አለው፣ ቀን አለው?
የአሁኑ ጉዞ
ሕክምና እንደሆነ ገምታለሁ።
በእውነት ለእግዚአብሔር ብሰጠው የሚሻል መሰለኝ።
እሺ እሺ።
እንደኔ ስመጣ ለአጭር ጊዜ ቢያንስ ከ2 ወር በኋላ ወደ ስራዬ ወደ ሀገረ ስብከቴ ለመሄድ ነበረ። አሁን ግን የመጀመሪያው ማስጠንቀቂያ ከዶክተሩ እስከ 6 ወር ምንም ነገር ውሃ እንኳን እንዳታስነካው ነው ያለኝ። አዎ፣ እንዳታስነካው ጥንቃቄ ይደረግ። ልብስም ሰዎች ያልብሱህ፣ አንተ ልብስ ስታወልቅም ስታጠልቅም ይነቃነቃልና ከዚህ ሁሉ ጥንቃቄ እንድታደርግ የሚል ማስጠንቀቂያ ሰጥቶኛል። እና አሁንም ደግሞ ያው እንግዲህ በሂደት ላይ ነው ያለው። ዶክተሮች ነው የሚወስኑት እንግዲህ የኔን ጉዞ ትንሽ የሚጨምር መሰለኝ። ይሄ እንግዲህ ስለማይታወቅ እሱን ለእግዚአብሔር እንስጠውና እንግዲህ
ጤና ደህና መሆን ነው ትልቁ ነገር።
ጤናዬ ደህና ተሆንኩ አስተማማኝ ተሆነ በጣም ህዝቡን ወድጀዋለሁ፣ ስራዬን ወድጀዋለሁ። እንደው በነፃነት የማስተምርበት ህዝቡ ደግሞ እንደው በደስታ ነው የተቀበለኝ። ያን ህዝብ ባገለግለው ደስ ይለኛል። እንግዲህ የሚሆነው ግን እንግዲህ እንደ እግዚአብሔር ፈቃድ ነው ብያለሁ።
ለዚህ እኛም እውነት ነው።
መድኃኔዓለም የፈቀደውን ያድርግ።
እውነት ነው። እኛም ህዝቡ ያሳየውን ፍቅር አቀባበል ተመልክቻለሁ በግሌ፣ ህዝቡ እንደሚወደውም አውቃለሁ። ምናልባት የህዝቡ ፍቅር እንግዲህ ሁኔታውን እንደሚፈቅደው ሊያስተናግዶት ትምህርቱንም ሊቀበል ይችል ይሆናል እና ዋናው ነገር ከኋላ ያለውን ነገር ለማጥራት ነው።
ተመልካቾቻችን፣ የምንወያየው ቀደም ሲል እንደገለጥኩት ከብፁዕ አቡነ ሉቃስ የአውስትሬሊያ እና የኒውዚላንድ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ጋር ነው። እኒህን አባት ብዙ ተመልካቾች ታውቋቸዋላችሁ። ከኢትዮጵያ ጀምረው ኢፍትሐዊነትን ሲሞግቱ የኖሩ፣ ለድሃ ለተበደለ ይከራከሩ እንደነበር እናውቃለን። ብፁዕ አቡነ ሉቃስን ይበልጥ ያሳወቃቸው እና የብዙዎች መነጋገሪያ ለመሆን የበቁት ባለፈው ታህሳስ ወር እዚህ ዋሽንግተን ሜሪላንድ ውስጥ ሲያስተምሩ የሰጡት ትምህርት መነሻ ሆኖ ነው። ያንን ያስታውሳሉ ብፁዕ አባታችን። ይበልጥ ብዙ ሰዎች ልብ ውስጥ የገቡት ያን ጊዜ ነው። ዛሬ ላይ ሆነው ያንን ሁኔታ፣ ያንን ንግግሮን፣ የብዙ ሰዎች መነጋገሪያ የሆነውን ንግግሮን ዛሬ ላይ ቆመው እንዴት ያዩታል? ዛሬ ያንን ለመናገር አጋጣሚ ቢኖር ይደግሙታል?
እኔ እንደዚህ አይነቱን ነገር ሁልጊዜ በመድረክ ላይ ለሳምንት የሚሆነውን ነገር መጽሐፍ አነባለሁ። ኃይለ ቃሉን አሰፍራለሁ በማስታወሻ፣ አርዕስት አወጣለሁ፣ እቀርጽና እንደናንተ እንደ ጋዜጠኞቹ ማለት ነው። በዚህ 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 አርዕስት ላይ ይሄን እተነትናለሁ፣ ይሄን አደርጋለሁ ብዬ አስቤ እዘጋጃለሁ። የሚደንቅህ ነገር ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብዬ የችን የመጀመሪያዋን ርዕሷን ከጠቀስኳት በኋላ ከዚያ በኋላ እኔ አይደለሁም። ስጨርስ ትዝ የሚለኝ የተዘጋጀሁበትን ምንም ነገር ሳላስተምርበት እንዲሁ ዝም ብሎ እንደቀረ። የሄድኩበት መንገድ ግን ባልታሰበ መንገድ ሂጄ ህዝቡን የሚያስተምራቸው እግዚአብሔር ነው። እኔ ከዚህ ላይ የሚደንቀኝ ነገር አለ። ምንድን ነው አንተ ፈጣሪ፣ በህዝብ ፊት ይሄ ህዝብ እኮ ሊማር ነው፣ ሊያውቅ ነው። እኔ ዝም ብዬ እንደዚህ ተነስቼ ይሄን ሳስተላልፍ እንዴ ከንፈሬን አንተ ነህ የምትነጋገርበት ወይስ እኔ ነኝ? ለምንድን ነው መቆጣጠር ያቃተኝ? እና ራሴን በራሴ እገመግማለሁ። ይገርማል። ብዙ ጊዜ እንደዚህ ነው የሚሆነው። ሁልጊዜ እንዲህ አይነት እንትን አለ። በዝግጅት ብዙውን ጊዜ አይዋጣልኝም ስብከት። እኔ ዝም ብዬ ተነስቼ በስማም ብዬ ስጀምረው ግን ሶስት አራት መንታ ሆኖ ይመጣልኛል ዝም ብሎ መንገዱ። ያው ቀደም ብዬ መጽሐፍ ቅዱስን ግን አነበዋለሁ። ያ ያነበብኩትን ከዚያም ከዚያም ይመጣና ይሄን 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 ብሎ እንደሚያሳይ ሰው ነገር ነው የሚመራኝ። ያን እየተከተልኩ ነው በቃ የምሄደው እኔ። ያን ቀንም ታምሜ አድሬያለሁ። ያችን ሌሊት ቤተሰቦቹ ያውቃሉ። ፓናዶል ሰጥተውኝ ያ ደግሞ በኃይል እንትን ብሎ ላብ በላብ ሁኜ እንዲያው ስጨነቅ አድሬ ሹፌሩ መጥቶ ከውጭ መጥቻለሁ ሲል በድንጋጤ ተነስቼ ሻወር እንደው ነካ ነካ አደረግኩና ህዝብ ነው የጠራኝ። አሁን ብቀር ምን ይሉኛል? ከዚህ አልጋ ላይም ብቀመጥ ህመም ነው። በዚህ ዕለተ ገብርኤል ነው። ሂጄ ዝም ብዬ ወንበሯ ላይ አስፈቅጄ ልቀመጥና ላስቀድስ፣ ሰውን አይክፋው አልኩና ዝም ብዬ ተነስቼ መጣሁ። መኪና ገባሁ፣ አስቀደስኩ። ያው ከዚያ እንትን ስል ጸሎተ ቡራኬውን ሞካከርኩ ማለት ነው። አጸና አጸና፣ አይ ተመስገን ብዬ እንግዲህ እንደተለመደው እንግዲህ ያው ሰባኪ ወንጌል አለ ብያለሁ፣ ገምታለሁ እንደሚኖር ትልቅ ቦታ ነው ብዬ ከዚያ ላይ እንትን አሉና ወዲያው ታቦት ሲወጣ ወጣን። ከዚያ ስንደርስ ሰባኪ ወንጌል የለም። ምንድን ነው ስል የእርስዎ ነው ትምህርቱ፣ እርስዎ እያሉ ማንም እዚህ የሚያስተምር የለም። ጉድ ፈላ። ምንም ዝግጅት የለም፣ ምን እንትን የለም። ልክ ስቆም ከዚያ አቤሴሎም መጣ፣ ቁጭ አለ ከፊቴ ላይ። የእሱን ታሪክ ታውቃለህ። የአባቱን መንግስት ያፈረሰ፣ ህዝበ እስራኤልን ያስጨፈጨፈ፣ መጨረሻም ራሱ የጠፋበት ጦርነት ከፍቶ እግዚአብሔር ያልፈቀደው መንግስት ንግሳለሁ ብሎ ያንን ወንጀል እንትናል። ከዚያ ጋራ ምሳሌው ያንና የኛ ተመሳሳይ ድርጊቱ ነው አገኘሁት። ከዚያ ያው በኢትዮጵያ የተደረጉት ነገሮች ሁሉ ከፊቴ ላይ እንዲነበቡኛል። በቃ ያ የቤንሻንጉል ህዝብ እንደዚያ ብሎ በግሪደር ሄዶ የተቀበረው ህዝብ፣ ጉምዞቹ የዛን ጊዜ በቃ በዚህ በቀስት እንትን እያሉ የሚጨርሱት ህዝብ፣ የሰው ጉበት የሰው ኩላሊት የተበላበት ድርጊት፣ እንደ አጋግ ደግሞ ያ የእናቶች ማህፀን የተከፈተበት፣ ይሄ ሁሉ እየመጣ ይታሰበኝ ጀመር። ሙስሊሙም ክርስቲያኑም ከአማራ ሀገር ስለመጡ ብቻ በወለጋ የተፈጸመው ህዝብ ጎሳም አልለየም፣ ነገድም አልለየም። አማራ በሚለው የኮድ ስም ብቻ ሁሉም ሰማዕትነትን እየተቀበሉ ተሰቃዩ። ከዚያ ሞት የተረፉትን ሜዳ ላይ ወጥተው እስካሁን ድረስ ሲፈልጉ እርዳታ ይቀበሉባቸዋል፣ ሳይፈልጉ ደግሞ እዚያው ሰብስበው በመጣ ጊዜ ደግሞ እንደዚያው ይታረዳሉ። እየመጡ ደግሞ ይገሏቸዋል። ይህን ሁሉ አስባለሁ። የሻሸመኔውን ነገር በቃ ተመልከተው እንግዲህ ይታሰባል። ያ ሁሉ ያ የዶዶላ ነው ማነው ገብረ ክርስቶስ የሚባለው ቦታ ላይ የተጨፈጨፈው ህዝብ፣ በጅማ ያለቀው፣ ብፁዕ አቡነ ቀውስጦስ ያቀረቡልን ለሲኖዶስ ወደ 120 አብያተ ክርስቲያናት እንደተዘጉ፣ ከዛ በኋላ እንግዲህ የካህናቱ መታረድ በሸዋ አማራ ላይ ቄሱ ታርደው 4 ቀን እንኳን እንዳይቀበሩ የተከለከሉበት ድርጊት፣ አዲስ አበባ ከዚያው ከሜዳ ላይ በቀድሶ የወጣውን ሰው በድንጋይ ቀጥቅጠው የተወገረበት፣ ከዛ ቀጠለ። እንግዲህ የቦታው ምን ዝም ብሎ እርዱ እንደቀጠለ ነው፣ አላቋረጠም። መቼ ነው ይህ ነገር? እዚህ ላይ አንድ ነገር መቼም ሲኖዶስ ተሳስተናል ብዬ ራሴን ጨምሬ እንትን እንበል፣ ስላልተሳካ ነው እንጂ ነገሩን አንስተናል። ጠቅላይ ሚኒስቴሩ ተጠርተዋል። አቶ ለማ ተጠርቷል። ሙፈሪያት ተጠርታለች። አቶ ሽመልስ ተጠርቷል በሲኖዶስ። ይህ ሁሉ እንትን ሲል እየጠራ ሲኖዶሱ ይጠይቃል። ውሳኔያችንንም እንደዚሁ እናስተላልፋለን። ጠብቋት ባካችሁ፣ ኃላፊነቱ የእናንተ ነው። ይችን ቤተክርስቲያን ይህን ህዝብ ጠብቁት። ሁልጊዜ መግለጫ ይሰጣል። በማግስቱ የበለጠ ይሰሩበታል።
እንደው ነገሩን እንዳይረሱ ብፁዕ አባታችን እንዲህ ሲሉ ካህናት በተለይ ደግሞ የሲኖዶስ አባላት ዝምታን መረጡ፣ ምንም አልተናገሩም፣ አብያተ ክርስቲያናት ሲቃጠሉ፣ ካህናት ሲገደሉ እያለ የውጭው ሰው ይተቻልና ስራችንን ሰርተናል ነው የሚሉኝ።
በሲኖዶስ ደረጃ የቀረቡትን ሪፖርቶች ሁሉ በሚገባ አይተን የምናስተላልፈው ግን ለማይሰማን ክፍል ስለሆነ ከዚያው መዝገብ ቤት በልቶት ቀረ እንጂ ያላስተላለፍንበት ጊዜ የለም። ሲኖዶስ በዚህ አይወቀስም።
ዛሬ ድረስ አይወቀስም።
ምስክር ነኝ እኔ። የሚወቀስበት ጥቁር ለብሶ ህዝቡ ያችን የተቀለበሰባት ኃጢአት እኔም ከህዝቡ ጋር ሁኜ እዛችን ቀን ጀምሮ ሁለተኛ እዚህ ስብስብ ላይ እንግዲህ እኔ የለሁበት የሚሆን የግል ውሳኔ የዛን ቀን ነው የወሰንኩ። በጣም ነው ያዘንኩት።
በነገሩ ላይ አሁን ቅዱስ ሲኖዶስ የግንቦት ጉባኤውን ሰሞኑን ያደርጋል። እንደውም ለምን አልሄዱም ልለውት ነበረ፣ እንኳን አስታወሱኝ። አይሄዱም እንዴ ጉባኤው?
አሁን አልሄድም።
እሺ፣ ቀርተዋል።
ቀርቻለሁ። ክስ ተከስሻለሁ። በሬዲዮ ሰምቼዋለሁ። የሚጠብቀኝ ለሲኖዶሱ ስብሰባ ሳይሆን ራሴን ሂጄ ያው እንካችሁና እንደፈለጋችሁ አድርጉ ለማለት ካልሆነ ሲኖዶሱን የማገለግልበት አቅም ስለሌለ በአሁኑ ሰዓት በዚህ ምክንያት ነው የማልሄደው።
ፍርድ ቤቱ ጥፋተኛ ብሎታል። እሱን ወደ በኋላ እንመጣበታለን። ቀደም ሲል የጀመሩልኝን ስላቋረጥኩ ይቅርታ እየጠየቅኩ ይሄን ንግግሮን ዛሬ ቢሆን ይደግሙታል ያልኩትን እየዘረዘሩ ነበረ። በመንግስት ኃይል በመንግስት ታጣቂዎች ህዝቡ ላይ የተደረገውን ጭፍጨፋና ግድያ እሱን ይቀጥሉ ማለቴ ነው።
አዎ እሱን ነው እንግዲህ ለመመስከር። ከዚያ ይሄ ጥቁር ልብሱ ካለቀ በኋላ ቀጠልኩ ማለት ነው። እንግዲህ በገጠርም በከተማም ይህን ነገር ችን ቤተ ክርስቲያን ስሟት እያልኩኝ ማስጠንቀቂያ ሰጠው ሰጠው ሰጠው። ምክንያቱም ወንድምህ ቢበድልህ ምከረው፣ ካልሰማህ ሁለተኛ ምስክር የሚሆንህ ያዝና ምከረው፣ እሱንም አንተንም ካልሰማ ለቤተ ክርስቲያን ንገራት ተብሎ ተቀምጧል ወንጌሉ ላይ። ከዚያ በኋላ ግን ቤተ ክርስቲያንንም ካልሰማት የመጨረሻ እንደ አረሜ እንደ ቀራጭ ይሆንልህ። እንግዲህ ይሄ በነፍስም በስጋም ይሙት ብሎ ኢየሱስ ክርስቶስ በወንጌሉ ፈርዷል። ይሄ ፍርድ ነው። አረመኔ ቀራጭ ማለት ወደ መንግስተ ሰማያት እንደማይገቡት ወደዚያ አውግዘህ ለየው። በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በእኔም ዘንድ የተፈታ ነው የሚል ኃይለ ቃል መከርኩ ዘከርኩ አልሰማ ሲል ይህን ሰውዬ በአደባባይ በግልጽ የውግዘት ቃል አስተላልፌያለሁ። ስለምን በድሮን እንዴት የቆሎ ተማሪዎች ለምነው የሚበሉ የሚያጠኑት ሃይማኖት የሚማሩት ለሀገር ለታሪክ ወገን ለማገልገል ያለ ጥፋት። በዚህ ላይ ህፃናት ገና ታዳጊ ህፃናት ከ10 ከ15 ዓመት የማይበልጡ እነዚህ በቦምብ አካላቸው ለመቃብር እንኳን አልበቁም። አንተ ለመቃብር እንኳን አልበቁም። ስጋቸው ተበታትኖ የሰማይ ለቅሞ የበላቸው። ይሄ ስታስበው የኔት ይሄ ምንድን ነው ጥቅሙ? በክርስቶስ ፊት ያስቆመኛል? በጎቼን፣ ግልገሎቼን፣ ጠቦቶቼን አደራ ያለውን ቤዛ የሆነውን ለሕዝቡ ኢየሱስ ክርስቶስ ይህን ቃል እንዴት ላልፈው እኔ እችላለሁ? ይህን ማለፍ ስላልቻልኩ ከመጠን በላይ እንግዲህ እኔ ጨረስኩ ማለት ነው የራሴን።
አስታውሳለሁ። በህዳር ጽዮን ክብረ በዓል ጊዜ ነው ቤተ ክርስቲያንን ስማት፣ ግድያህን አቁም፣ ሕፃናት አትግደል፣ በገንዘባችን በወርቃችን ድሮን ገዝታችሁ ህዝቡን አትግደሉ ያሉት ያኔ ነው። እርስዎ እንግዲህ የዋሽንግተኑ የሜሪላንዱ ንግግሮ አዲስ አይደለም እኮ። አዲስ የሚያደርገው አንድ ነጥብ አለ፣ እሱ ላይ እመጣለሁ።
እሺ።
ቆይተዋል ይሄን ሲሉ አዲስ አበባ በጥር 21 የተናገሩት አለ፣ እንዳልኩት ለህዳር ጽዮን የተናገሩት አለ። አቡነ ሉቃስ ንግግራቸው እዚህ አሜሪካ የተጀመረ አይደለም ይላሉ ሰዎች። የአሁኑን ልዩ ያደረገው ሌላ ቃል አለ፣ እንመጣበታለን። ይቀጥሉ፣ አቋረጥኩዎት።
እሺ። እና ሁልጊዜም የኔ አሁንም እዚህ ግመና የማርያም ከምትባለው የህዳር ጽዮን ለማክበር ሄጄ እኔም ወደ ለማስተማርም ምንም እንትን ለማለትም አስቤበትም አልነበረም። ያው እንግዲህ ህዝቡ ሲሰበሰብ ያው ግፊት አለ አይደለም፣ ሌሎች አስተማሪዎችም ሳይኖሩ አይቀርም እኔን አስተምር አሉ። በኋላ እንዴ ምኑን ነው ማስተምራችሁ ዛሬ በዛሬ ቀን? ይሄ እንጦጦ ተራራ ጋርዶታል ይመስለኛል። የአዲስ አበባ ህዝብም አልሰማም፣ ካህናቱም አልሰማችሁም። እስቲ ምን ብዬ ብነግራችሁ ነው የምትሰሙ? ምናልባት ይሰማችሁ እንደሆን ዛሬ ሙሾ ላውጣላችሁና በዚህ ነው እኔ ወንጌሉን የምጀምረው አልኩና ከዚያ በኋላ በዚህ በአማርኛው ወይታ ጀመርኩት ማለት ነው። ህዝቡ እንደምታውቀው የአዲስ አበባ ህዝብ ብሎ ይወጣል ይገባ እንጂ ቁሞ የሚያዳምጥም የለም። አሁን ወይታውን ስጀምር ሰው እግሩን ሰበሰበና ቀጥ እያለ ዙሪያውን እየከበበ ይመጣ። አገሬ ኢትዮጵያ ወይ አልኩኝ። በቃ በቀጥታ እነዚህ ለቅሶውን በኦጋዴን በኩል ደመናው ዘለቀ፣ በስተሐረር በኩል ደመናው ዘለቀ፣ በስተጅማም በኩል በወለጋም በኩል ደመናው ዘለቀ፣ በኤርትራም በኩል በትግራይም በኩል ደመናው ዘለቀ፣ በጎጃምም በኩል በጎንደርም በኩል ደመናው ዘለቀ። ዘር ያላችሁ ዝሩ፣ የኔ ዘር ያለቀ አይ ሆይ ሲል ህዝቡ ደረቱን መታ፣ ካህናቱ ሁሉ ለቅሶ ጀመረ። አሁን እንግዲህ የህዝቡን ስም ሰበሰብኩት ማለት ነው። የዛን ጊዜ ፍትሕ ወርትዕ ተድላ መንበርከ፣ ጽድቅ ወፍቅር የሐውሩ ቅድመ ገጽከ የሚለውን ጥቅስ ጠቀስኩ ርዕሴን። በቃ ፍትህ ሲጓደል፣ ፍርድ ሲጠፋ፣ ህዝብ ዝም ብሎ ያለ አግባብ ሲቀጠቀጥ ሄሮድስን ያልታገሰ ፈርዖንን ያልታገሰ ፈጣሪ ዓለማትን የፈጠረ የሚመራ እሱ ነውና፣ ሕግም የሰጠ ለመሪዎች እሱ ነውና፣ ፍርድ ሲጓደል እግዚአብሔር ከመንበሩ ይንቀሳቀሳል፣ ይፈርዳል፣ ዝም አይልም። ፍትሕ ርትዕ ለእግዚአብሔር ጌጦቹ ፈርጦቹ ናቸው፣ ዕንቆቹ ናቸው፣ የዙፋኑ ጌጥ ነው። ይህን ካጣ እግዚአብሔር ይቆጣል አልኩና በዚያ ርዕስ ተነሳሁ። ከዚያ እንግዲህ ቀጠልኩ ማለት ነው። ያንን
መጀመሪያ እንደው ያሳለው ስለሆነ ፉት ይበለው እሷን ውሃዋን። የመጀመሪያ ጥያቄን መልስ ሰጥተውኛል። ምንድን ነው ያልኩት? እዚህ ሜሪላንድ ለታህሳስ ገብርኤል የተናገሩትን ዛሬ ቢሆን ይደግሙታል ወይ ስሎት፣ አዎ እንደምደግሙት ነው ያረጋገጡልኝ። ምክንያቱም ፍትህ የለም፣ የዲሞክራሲያዊ ስርዓት የለም፣ ሰው ያለአግባብ ይገደላል፣ አብያተ ክርስቲያናት ይቃጠላሉ። ስለዚህ ያን ያልኩትን ዛሬም ቢሆን ይሄ ግፍ ስላልቆመ እደግመዋለሁ፣ ልደግመው እችላለሁ የሚል ነው የነገሩኝ ብዬ እንደዛ ልክ ነው የገባኝ?
ልክ ነህ። ምንጊዜም እኔ ትምህርቴ አሰርቱን ትእዛዛትና ስድስቱ ቃላት ወንጌል ከስራ ላይ እንዲውሉ የመጽሐፍ ቅዱስ ዋናው center ኦቹ እነዚህ ናቸው።
ግን እንግዲህ ብፁዕ አባታችን ይሄን ንግግሮን ብዙ ሰው ስለሰማው የተለያየ አስተያየት አለ። የሚበዛው የኢትዮጵያ አድማጭ ወይም የቤተ ክርስቲያን ልጆች ወይም ምዕመናን የሚበዙት ሀሳቡን ይደግፋሉ። ሁሉንም ያሉት ነገር በኢትዮጵያ ውስጥ ፍትህ አለመኖሩ፣ ሰዎች ያለአግባብ መገደላቸውን ይስማማሉ እርስዎ ባሉት። አንድ ግን ሁሉም ደግሞ በአብዛኛው ካህናትም ሆኖ ምዕመናን አልተስማማንም፣ ይሄ በብፁዕ አባታችን አያምርም የሚሉት ኃይለ ቃሉን ነው። በኢትዮጵያችን መጥፎ ልጅ ተወለደ። ከዛ ቀጥለው መጨረሻ ማሰሪያው ይሄንን ሰው ግንባሩን ብሎ የሚገድል እንዴት ይጠፋል የሚል መንግስትም ክስ ሊመሰርት የቻለው በዛ ነው የሚባል ነገር አለ። የጦርነት አዋጅ አውጀዋል የሚል ሰዎች ለምንድን ነው እሱ ይሄን ኃይለ ቃል ባይጠቀሙ ይላሉ። እርስዎ አጠይመው በፈሊጥ ተቃውሞውን ሊገልጹ አይችሉም ነበር?
ይህን እንደው ያው ለእኛ ለአባቶች እንትን አይሆንም እንጂ አግቦ የሚባል አነጋገር አለ እና ይሄ ዝም ብሎ አሽሙርም የሚባል አለ። እንደዚህ አይነቱን አነጋገር አባቶች ሁሉ ይናገሩታል። ይሄ ደግሞ ሸፍኖ ማለፍ ዝም ብሎ ዋናውን የሚፈለገውን ነገር ሕዝብ የሚቀበለውን ነገር እግዚአብሔር የሚፈልገው አንድና አንድ ነው። ክህነት ሰይፍ ናት። ግራና ቀኝ የለም። ይህ ምንኩስናው ወዲህና ወዲህ አይሰድም። ከገባንበት በኋላ ቀጥታ እግዚአብሔር መንግስት እውነት መመስከር ነው። ለእውነት ደግሞ ምንም ምሳሌ የላትም። እንዲህ ብትል ትወድቃለህ፣ እንዲህም ካልክ እንትን ትላለህ። ምርጫህን ይዘህ መሄድ ነው ያለብህ።
ምሳሌው ትክክል ይሁን አይሁን እንጂ አንዳንድ ሰዎች ምን ነው ለሊቀ ጳጳስ አይገባም ይሉና እንደ ርግብ የዋህ እንደ እባብ ብልጥ መሆን ያስፈልጋል፣ ዘዴ ሊኖር ይገባ ነበር ይላሉ። ለዚህ ላሉት
ዘዴ አያስፈልገውም። ይሄ አባቶቻችን እንዲያውም በግልጥ ይናገሩታል። ይሄ እኮ ባሽሙር እኮ ሲነገር ኖረ። እያንዳንዱ ጳጳስ ያስተምራል፣ ይናገረዋል። አልሰሙትም። ይሄ ስላልሆነ ድምጿን ለማሰማት ግልጥ በግልጥ መናገር ፈልጌ ነው ይሄን የተናገርኩት። ለምን? ቅዱስ መጽሐፍ ከኔ ጋር ስለሆነ ስለሚደግፈኝ። ይህን የተናገርኩት ግንባሩን የሚለው ስለጠፋ እስራኤልን ሊያጠፋ እየተገዳደረ የነበረ ጎልያድን ይታወቃል። እስራኤልን ለማጥፋት ነው። እስራኤል የእግዚአብሔር ወገን ነው። በስሙ እስራኤል ብሎ የሰየመው እግዚአብሔር ነው። ያን ሕዝብ ይሄ በጣዖት የሚያመልክ ጣዖታዊ በጉልበቱ የተመካ ጦሩን ያመነ በጣዖታቱ መርገም ዳዊትን የረገመ አጥፊ ሰው ስለነበረ በዚህ ላይ ሕዝበ እስራኤልን ታድጎ ከዚያ ሁሉ አርበኛ እግዚአብሔር የቀሰቀሰው መንፈስ ቅዱስ ያደረበት ኃይል መንፈሳዊ የተሰጠው ዳዊት በወንጭፍ ድንጋይ ያን ጠላት ገድሎ እስራኤልን ነፃ አውጥቷል። ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ ተብሎ ተዘምሮለታል። ስለዚህ ይህም ተመሳሳይ ጎልያድ ሆኖ ነው ያገኘሁት እኔ። ስለዚህ ደፋር አልተገኘም እንጂ እንደ ዮዲትም ሆነው ሴቶቹም ቢያደርጉት ኑሮ ዋጋ ነበራቸው፣ ክብረ ነበራቸው። ካህናቱም ይህን ቢያደርጉ ቢገጥማቸው እንደ ፊንሐስ ሕቀ አስተንፈስካ ለልብየ ተብሎ እንደተመሰገነው ሁለቱን በወጋቸው ጊዜ አጣምሮ ከተራዳው አስጠግቶ እግዚአብሔርን ምን ያህል እንዳስደሰተው ፊንሐስ ያው ተጽፏል።
እንዴት ሊቀ ጳጳስ ግደሉ ይላል የሚለውን እንደው
ጥፋተኛ ነው፣ ጥፋተኛ ነው። ወንጌሉ እኮ አለ። እንደ አረመኔ እንደ ቀራጭ ይሁንልህ አለ እኮ ወንጌሉ። ከዚህ ወዲያ ምን ትለዋለህ? የሙት ልጅ ነው እኮ፣ በነፍስም በስጋውም የሞተ ነው። ይሄ ሰው መክሮት ካልሰማ፣ እግዚአብሔር ነግሮት ካልሰማ፣ ወይ ከሰው ወይ ከእግዚአብሔር ወይ ታሪክ ያልተማረ ይሄ ምን ትለዋል? ሕፃናት ምን በደሉ ቢባል ምን መልስ አለው? አሮጊቶች ምን በደሉ? ሆዳቸው የሚሰነጠቁ ክብራቸው የሚገሰሰው ለምንድን ነው? ምን በደሉ? ሕፃናት ከማህፀን ውስጥ እንደ አጋግ እንደዚህ ያለ ኃጢአት የሰራውን ካህኑ ሳሙኤል ነው በዘገር ጦር ወስዶ ከመዝኑ ሞት መሪር እስኪል ድረስ በቃ እግዚአብሔር እንዲህ ያሉትን ይጠላል።
የአማሌቁን ነው። የአማሌቅ
የአማሌቃውያንን አጋግን። አዎ፣ ቀዳማዊ እንትን አዎ፣ ሳሙኤል ላይ በምዕራፍ 14 ቁጥር ምናምን ያህል ቁጥር 8 ላይ ይሄ ኃይለ ቃል ተጽፏል።
ሳሙኤል። ቁጥር 8 ላይ።
ካህን ነው እሱ ካህን እንትን፣ ይሄ ግን የእግዚአብሔር ፈቃድ ስለነበረ እሱን አሰናብቶታል።
በብሉይ ሕግ ነው።
በብሉይ ሕግ።
በአዲስ አለ እንዴ?
በአዲስ ሕግም እንደዚሁ ቅዱስ ጳውሎስ እንደ የመጀመሪያውን ክርስትና እንደ ቁጭ በሉ በቃ ሲያታልሉ እኔም ቁጭ በሉ ብየዋለሁ። ይሄን ቁጭ በሉ መንፈስ ቅዱስ ያስወገዳቸው ሐናንና ሰጲራን በአዲስ ኪዳን አይደል እንዴ?
መንፈስ ቅዱስ ሲያታልሉ።
አዎ፣ አታላይነት፣ ቤተ ክርስቲያንን ማታለል መንፈስ ቅዱስን ማታለል ነው። እዚህ የበለጠ ኃጢአት አለ እንዴ? እያታለሉ መግደል፣ አልሰማም ማለት እዚህ የበለጠ ኃጢአት አለ እንዴ? ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ላይ አዎ ምዕራፍ 5 ቁጥር 1 ጀምሮ የሚነበብ ኃይለ ቃል አለ። ይኸውም ትልቅ ኃጢአት የሰራ የአባቱን ኀፍረት የገለጠ ሰው ነው። በመካከላችሁ እንዲህ ያለ ኃጢአተኛ አለና አጥፉት ብሎ አዘዘ። ከዚያ እኔ አብሬያችሁ እንኳ ባልኖርም በመንፈስ ከእናንተ ጋር ነውና ከሕዝቡ ለይታችሁ አስወግዷል። እንዲህ አይነቶቹን ሌቦች፣ አመንዝሮች፣ ክፉ ስራ የሚሰሩትን እግዚአብሔር ይጠላል፣ እንዲጠፉም ይፈልጋል። እስራኤል ኢያሪኮን ድል አድርገው ሲመለሱ እግዚአብሔር ከዛች ከተማ ከሰውም ከገንዘብም እርም ይሁን አንዳች ነገር አታንሱ ብሎ አዟል።
ለማን? ለኢያሱ። ከዚያ ላይ አንድ መጥፎ ሌባ ተገኘና ሳስቶ ወርቅ አምጥቶ ድንኳኑ አስቀመጠ። እስራኤል በጦርም ቢሄዱ በዚያም ቢሄዱ በቸነፈር አለቁ። በኋላ ቢጠይቅ ሌባ እናንተ ጋር መካከል አለ፣ እሱን አስወግዳለሁ እግዚአብሔር። ሲፈተሽ እዚያ ድንኳን ውስጥ ያ መጥፎ ሰው ተገኘ። እሱ ሲገደል ያ ሁሉ ሞት ለእስራኤል ቀረና እንደገና ኃይል አገኙ። ይህ በህዝቡ መካከል እንዲህ ያለ እንክርዳድ ሲፈጠር ይሄ ከተወገደ ሰላም ያገኛል ዓለም። አንድ በጥባጭ ካለ እኮ ኩበት አይገኝም ይባላል በሀገራችን። ህበረቱ
በጥባጭ ካለ ማጥሩ ይጠጣል ነው።
አዎ፣ ማንጥሩም ይጠጣል ይባላል። ህበረቱም ደግሞ ፍግ አይገኝም ይባላል። አንድ በሬ ካለ እንደሚበጠብጥ።
በዚህ ጉዳይ ዙሪያ ግን ብፁዕ አባታችን ያናገሩ ሊቃነ ጳጳሳት አባቶች ከሲኖዶስም አባል ይኖራል። ከዚሁ ጋር አያይዤ ለምሳሌ ይህን ነገር የተናገሩት እዚህ ዋሽንግተን አካባቢ ነው። የዋሽንግተን አካባቢ የሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል አሉ። ከእሳቸው ጋርስ በዚህ ዙሪያ የመነጋገር እድል ገጥሞታል? አሁንም እዚህ ሲመጡም ለእሳቸው እንደ የመንገር ነገር ያኔም ቢሆን አስፈቅደው ነው ወይ እዛ ሄደው የሰበኩት የመሳሰለን በዚህ ጉዳይ ያናገሩት አባት አለ? አባ ፋኑኤልን ጨምሮ።